ፓርቲያችን እንደባለፈው ስርዓት እንዴት ይሄ ጥያቄ ይነሳል የሚል ፓርቲ አመለካከት የለውም። ህዝብ ጥያቄ ሊያነሳ ይችላል። የመልካም አስተዳደር ጥያቄ ሊያነሳ ይችላል። የመሰረተ ልማት ጥያቄ ሊያነሳ ይችላል። የማንነት ጥያቄ ሊያነሳ ይችላል። የህገ መንግስት ጥያቄ ሊያነሳ ይችላል። ነገር ግን ሁሉም በህጉና በስርዓቱ መሰረት ምላሽ እንዲያገኙ ፓርቲያችን ይተጋል፣ ይሰራልም። በዛ ደረጃ ነው ህዝብም እኛን እያመነ ያለው ማለት ነው።
በቀጣይ እንደ እኛ ራሳችን የምናዘጋጀው አንዱ የስራው ባለቤት ሆነን ስራው መርተን ያልተከናወኑ ስራዎች ከዚህ ጉባኤ በኋላ ሄደን ለህዝብ ቃል ገብተን የምናከናወንባቸው ብዙ ነገሮች አሉ። አንዱ ከትምህርት ጥራት አኳያ ብዙ ክፍተቶች አሉ። እሱ ላይ በቀጣይ ከውሳኔ በኋላ የምንሰራባቸው ስራዎች ይሆናሉ። ሌላኛው የወርቅ የኮንትሮባንድ ችግር ከዚህ በኋላ ከሚመለከታቸው የኮማንድ ፖስት ጋር በመነጋገር እንደ አንድ አቅጣጫ አስቀምጠን ሁሉም በባህላዊ መንገድ ከኋላ ቀር አሰራር ጋር በተያያዙ ያሉ የወርቅ ስራዎች ወደ ዘመናዊ ሄዶ ብሔራዊ ባንክ እና የሀገር ምንዛሬ የሚያሳድግበት መንገድ የምንሰራባቸው ይሆናሉ። ከጤና አኳያ ያው የጤና ችግሮች አሉ። እነዛ ችግሮች በመለየት በቀጣይ የምናስተካከል ይሆናሉ ማለት ነው።
ከጉባኤው ትልቅ የሆኑ ውሳኔዎች ይጠበቃሉ። አንዱና ትልቁ ያው በጋራ ቀጥለን ሀገራችንን የት ልናደርሳት እንደምናስብ በምናውቀው እና በምናቅደው ልክ መግባባት የምንፈጥርበት ነው ብዬ ነው የምወስደው። ምክንያቱም የጋራ ስራችን ድምር ውጤት ናትና የነገ ሀገራችንም የእስካሁንም እንደዚሁ በጋራ የመጣንበት እንደመሆኑ ሁላችንም በጋራ ተደምረን የተሻለችን ኢትዮጵያን ለመገንባት፣ የተሻለችን ኢትዮጵያ ለትውልድ ለማስተላለፍ የሚጠበቅብንን ሁሉ ለማድረግ ራሳችንን የምናዘጋጅበት ይሆናል ብዬ ነው የማስበው።
ፓርቲያችን የሚገባቸው ማንኛውም ቃል መፈጸም የሚችል ትልቅ ሀገራዊ ፓርቲ ነው። ስለዚህ በዚህ ጉባኤ ደግሞ የሚወጡትን ማንኛውም የፓርቲያችን አቅጣጫ ባለፈው ከተፈጸሙ በእጥፍ መልኩ ይፈጸማሉ ብሎ ይጠብቃል ህዝቡ። ህዝቡ አይቷል። ፓርቲ የገባውን ቃል እየፈጸመ መሆኑን አይቷል። ህዝቡ ከዚህ በፊት ኮሪደር ልማት በዚህ ደረጃ ይፈጸማል ብሎ አልጠበቀም ነበር። ነገር ግን ዛሬ በየክልሉ ኮሪደር ልማት ቢገባልኝ ተብሎ ወደ 54 ከተማዎችን ኮሪደር ልማት ፓርቲያችን አስገብቷል። እሱ ብቻ ሳይሆን ከዚህ በፊት ምንም አይነት ምርት አያመርቱም ተብሎ የተረሱትን መሬቶች ተቆፍሮ ሩዝም ስንዴም እየበቀለበት ነው ያለው። ስለዚህ የፓርቲ ውጤት ህዝብ እያየ ነው ያለው። ስለዚህ ማንኛውም ፓርቲያችን የሚገባቸውን ቃል በስኬት እንደሚጠናቀቅ ህዝቡ ያምናል። ህዝቡም ፍላጎቱም በዛ ደረጃ ነው።
ከጉባኤ እስከ ጉባኤ ያለው አፈጻጸማችን በየሁሉ በየዘርፉ አስቀምጠናል። የቱ ጋ ነው ክፍተቱ፣ የቱ ጋ ነው ጥንካሬው የሚል የመለየት ስራ ሰርቷል። አሁን እንደ መንግስትም እንደ ፓርቲም ማለት ነው። አሁን ከነ ክፍተቱን ያቺ ኢዳ ናት አሁን ለኛ ማለት ነው። ከጉባኤ እስከ ጉባኤ ካቀድነው የቀሩብን ስራዎች አሉ። እነዛንም እንደ ኢዳ ይዘን እነዛንም ታሳቢ ያደረገ ከጉባኤ እስከ ጉባኤ ቀጣይ ጉባኤ ላይ እስከ ቀጣይ ጉባኤ ድረስ ኢንሻአላህ እንሰራለን ብለን ያስቀመጥናቸው ቁጥሮች figure አለ። አሁን በግብርና የሚጠበቅ፣ በትምህርት የሚጠበቅ፣ በተለይ ጥራት ላይ፣ ጤና ላይ፣ ይህ ሁሉ እነዚህ ዘርፎች ላይ በጣም ትልቅ ውሳኔ የምንወስንበት ጉባኤ ነው የሚሆነው ማለት ነው።
በጉባኤው ትልልቅ ግቦች ተጥለዋል። አሁን ለምሳሌ አሁን በስልጠናችን ላይ እየቀረቡ ካሉትም አንጻር ስናይ ትልልቅ የሚባሉ ከኢኮኖሚ፣ ከማህበራዊ፣ ከዲፕሎማሲው፣ ከሰላም ግንባታ አንጻር፣ ከእያንዳንዱ ነገር አንጻር ስናይ ትላልቅ ግቦች የሚጣሉበት፣ በእነዚህ ላይ ደግሞ ቀጥለን ሰርተን ምናልባት ከ2 ዓመት ተኩል በኋላ የተሻለ ውጤትን የምናመጣበት ይሆናል ተብሎ ነው የሚታሰበውና በዚህ ጉባኤ ቀደም ሲልም በነበረው ጉባኤ ተነጋግረንና ተግባብተን እንዳሳካ ነው፣ በጋራ ሰርተን የተሻለ ውጤት እንዳመጣ ነው። ከዚህ ጉባኤ በኋላ ደግሞ ከዚያም እጥፍ ድርብ የሆነን ውጤት ማስመዝገብ የምንችልበትን አቅም ሰንቀን እንወጣለን የሚል እምነት ነው የሚኖረኝ።
ትልቁ የሚጠበቀው ውጤት ምንድነው? የጀመርነው በመደመር እሳቤ የተጀመረው ብልጽግና ጉዞ እውን ይሆናል። ብልጽግናችን በቅርብ ጊዜ ይሳካል ብለን እንጠብቃለን ማለት ነው። ስለዚህ ሁለተኛ ምዕራፍ ጨርሰናል። አሁን የኢትዮጵያ የብልጽግና የዓለም የብልጽግና ተምሳሌት ለማድረግ ሁላችንም ከዚህ ፓርቲ አቅጣጫ እንጠብቃለን። ሁላችንም በተቀመጠው አቅጣጫ መሰረት ደግሞ ሁላችንም ወርደን የምንሰራና የምንፈጽም ይሆናል። ኢትዮጵያ በልጆቿ እጅ በልጽጋ ስሟ ገናና ሆኖ ባንዲራዋ ተለብልቦ በዓለም ደረጃ ትታያለች ብዬ እጠብቃለሁ።